ሰላም ወዳጆቼ፣ ቢኒ ነኝ ከሀበሻ ኦንላይን። ዛሬ በጣም አንድ አሪፍ ነገር ነው ይዤላችሁ የመጣሁት። የሞባይል ካርድ በነፃ ነው። የሞባይል ካርድ በነፃ ስል ምንድን ነው? ብዙዎቻችሁ ሊሆን የማይችል እንደሆነ እየገምታችሁ ይህን ቪዲዮ እንደከፈታችሁት ይገባኛል። ግን አሁንም ልነግራችሁ የምፈልገው የሆነ ቦታ ሄዳችሁ በነፃ የሚታደል አይነት ነገር ሆኖ ሳይሆን ግን ከኪሳችሁ ምንም አይነት ብር ሳታወጡ የተወሰነ ጥያቄ ትጠየቃላችሁ። ለዛ ጥያቄ ምንም አይነት ወጪ ሳታወጡ ያንን ጥያቄ ስለመለሳችሁ ብቻ የሚከፈላችሁ ነው የሚሆነው። የሞባይል ካርድ የሚላክላችሁ ወይንም የሚሞላላችሁ ነው የሚሆነው። ምንድነው ይህንን ነገር እየሰራ ያለው ምንድነው? 8095 ላይ ነው የሚልክላችሁ። ጂኦፖል የሚባል website ነው። www.geopoll.com የሚባል website ነው እና ሞባይል ካርድ የምታገኙት ምንድነው? በየጊዜው በየቀኑ ሞባይል ካርድ ታገኛላችሁ ማለት አይደለም። ግን በተወሰነ ጊዜ survey ዎች አሉ ጂኦፖሎች የሚለቋቸው እና ያ ጂኦፖል survey ሲለቀቅ እናንተ የተመዘገባችሁ ከሆናችሁ በእናንተ ስልክ ላይ የጂኦፖል survey አለና ለተወሰኑ ጥያቄዎች መልስ መልሰው ይሄን ያህል የሞባይል ካርድ ተሸላሚ ይሁኑ ይላል። የሞባይል ካርዱ እንደየ survey ው ይለያያል። የ10 ብር ሊሆን ይችላል፣ ከዛም በላይ ሊሆን ይችላል፣ ከዛም በታች ሊሆን ይችላል እና እንደየ survey ው የሚለያይ ነው። ግን ልክ survey ሲወጣ ወደ እናንተ የሞባይል ካርድ እንዲገባላችሁ survey ተለቋል እና ተወዳደሩ፣ ተወዳደሩ እንኳን ሳይሆን ጥያቄ መልሱና ሞባይል ካርድ ተሸለሙ የሚል መልእክት ይመጣላችኋል። ከዛ በዛው የተወሰነ ጥያቄ መልሳችሁ ሞባይል ካርድ ማግኘት የሚያስችል system ነው። ለምሳሌ አሁን ጂኦፖሎች ሰሞኑን አንድ survey ለቀው ነበረ። ስለዚህ ይሄ ስልክ አሁን እዚህ አሁን ማሳያችሁ ከዚህ በፊት ጂኦፖል ላይ የተመዘገበ ሲሆን ስለሆነ ልክ ሲለቀቅ ምንድን ነው የመጣው? Survey ው ሲለቀቅ ያው እዚህ ጋር የመጣው ላሳያችሁ። ጂኦፖል አስተያየቶን ለዓለም በማጋራት 10 ብር የስልክ መደወያ credit ማግኘት ይፈልጋሉ? ነፃ የጂኦፖል ዳሰሳውን ለመውሰድ በ8095 ላይ 1 ብለው ይመልሱ ይላል። አሁን እዚህ ጋር ምንድነው 10 ብር ካርድ የሚያስገኝ survey ተለቋል ማለት ነው። Survey ማለት ትጠየቃላችሁ፣ መልስ ትሰጣላችሁ፣ እንደዛ አይነት ነገር ነው። ስለዚህ አሁን ይሄ ስልክ ከዚህ በፊት የተመዘገበ ስለሆነ ይሄ text መጣለት። ስለዚህ መጀመሪያ ዳሰሳውን ይወስዳል። ከዛ የሚጠይቁትን ጥያቄ እሱ እየመለሰ የሞባይል ካርዱን ያገኛል ማለት ነው። ከዛ አሁን ለመውሰድ አንድ ብለው ይመልሱ ነው ያለው። ይኸው አንድ ብሎ ተመለሰ እዚህ ጋር። ከዛ ምን አለ? እድሜው ስንት ነው? ደስ ያላችሁን ትጠቅሳላችሁ። ባለፉት 7 ቀናት ውስጥ ስለ ኮክ ስቱዲዮ show ማንኛውም ነገር ወይንም ማንኛውንም ነገር አይተው ወይንም ሰምተው ወይንም አንብበው ያውቃሉ ይላል። ይኸው አዎ፣ አንድ ቁጥር አዎ ነው መልስ። ስለዚህ አንድ ቁጥር አስገቡ። በቁጥር ብቻ ነው የምታስገቡት። አንድ ቁጥር አዎ አለ። ስለዚህ የት ነው የሰሙት? እነሱ ማስታወቂያቸውን ብዙ ቦታ ላይ ለቀዋል። Online፣ social media፣ TV፣ ሬዲዮ፣ ቢልቦርድ ላይ በጣም የተለያየ ቦታ ስለለቀቁ ከየትኛው ላይ ነው ስለ ኮክ ስቱዲዮ የሰማው? ይህን survey እያሰራ ያለው ኮክ ስቱዲዮ ስለሆነ የሚከፍለውም ኮክ ስቱዲዮ ነው ማለት ነው። ስለዚህ ከየት እንደሰማችሁ ከቴሌቪዥን ከሆነ ከቴሌቪዥን 3 ቁጥር፣ ከቢልቦርድ ከሆነ or ከማህበራዊ ሚዲያ ከሆነ ማህበራዊ ሚዲያ አንድ ቁጥር ነው። አንድ ቁጥር ታስገባላችሁ። የተወሰነ ጥያቄ እንደዚህ ጠይቋችኋል። እነሱም በቁጥር ብቻ ታስገባላችሁ ማለት ነው። ይኸው ለዚህ ሁሉ ጥያቄዎች መልስ ከገባ በኋላ ምን አለ እዚህ ጋር? Survey አልቋል። Survey አልቋል in a sense በቃ ከዚህ በኋላ ጥያቄ አትጠየቁም። ለዛሬ የፈለግነውን ጥያቄ መልሰውልናል ነው። ስለዚህ አሁን survey አልቋል። 10 ብር አየር ሰዓት በ2 ቀናት ውስጥ ይደርሶታል። ለተጨማሪ መረጃ እና ምናምን ይላል። ስለዚህ አሁን survey አልቋል። የ10 ብር ካርድ በ2 ቀናት ውስጥ ይደርሶታል ነው የሚለው። በ2 ቀናት ውስጥ ቢልም እዚህ ሞባይል ላይ የገባው በ20 ደቂቃ ወር ከ45 ደቂቃ በኋላ እንደዚህ ነው ሞባይል ካርዱ የገባውና ስለዚህ ይኸው እዚሁ ከመኝታችሁ ሳትወርዱ እችን የተወሰነች የ text ጥያቄ ብቻ በመመለስ የሞባይል ካርድ መሸለም ትችላላችሁ ማለት ነው። ሳልነግራችሁ ማለፍ የምፈልገው ለጥያቄዎቹ መልስ ስትልኩ በነፃ ነው፣ ምንም አይነት ብር ከእናንተ አይወስዱም ማለት ነው። ስለዚህ እናንተ ይህንን ከፈለጋችሁ survey ዎች ሲለቀቁ ለእናንተ በ text ተነግሯችሁ እናንተ መሳተፍ የምትፈልጉ ከሆነ መጀመሪያ active መሆን አለባችሁ። ስልካችሁን እነሱ ሊያውቁት ይገባልና ስለዚህ አሁን ይሄ ከዚህ በፊት የተመዘገበ ስልክ እንደሆነ ነግሬያችኋለሁ። የእናንተን ስልክ ለማስመዝገብ አሁኑኑ ገብታችሁ 8095 ላይ አንድ ቁጥር ብትሉ ብር አያስገኝም፣ ግን normal የመጀመሪያ ዳሰሳ ጥናት የሚባል አለ። የተወሰነ ጥያቄ ጠይቋቸዋል። ለሱ መልስ እሱ መውሰድ ትችላላችሁ። አሁን አንድ ቁጥር ብላችሁ ገብታችሁ ግን የበለጠ እርግጠኛ ለመሆንና ልክ survey ሲለቀቅ በትክክል እንዲደርሳችሁ website ኣቸው ላይ ገብታችሁ register ማድረግ ትችላላችሁ። Website ኣቸው ላይ እንዴት register እንደምታደርጉ ላሳያችሁ። ኦፔራ ሚኒ ገባው። Website ኣቸው ምን ይላል? www.geopoll.com ነው። geopoll.com። ይሄንን ትጽፉና ትገባላችሁ። ከዛ ስትገቡ register የሚል ፊት ለፊት አለ። Register የሚል ፊት ለፊት ከሌለ ደግሞ እዚህ ጋር ወደ ታች የተሰመረ ሶስት ማዕዘን አለ። ይኸው እዚህ ጋር አለች። እችን ትነኳታላችሁ። ከዛ ታገኙታላችሁ። ከዛ ስታገኙ እዚህ ጋር register የምትለውን ነው የምትነኩት። By the way ኢትዮጵያ ውስጥም ላላችሁ ሆነ ውጭ ሀገር ላላችሁ ይህን system መጠቀም ትችላላችሁ። ኢትዮጵያ ውስጥ የሚሰራ or ሳውዲ or ዱባይ ለሆናችሁ እንዴት ካርድ ይልክልናል ብላችሁ አታስቡ። አገራችሁን ስትመርጡለት ለዛ ሀገር network provider ኦችን ዝርዝር ያመጣላችኋል። ከዛ ውስጥ እናንተ የራሳችሁን ዝርዝር መርጣችሁ፣ ለኢትዮጵያ አሁን አንድ ብቻ ነው ያለው network provider፣ እሱም ETC ነው። እሱን ነው የምትመርጡት። ይህንን ስትሞሉ ያው ለመሙላት ቀላል ነው። ያው register ኡ የሚለው እንዲመጣ እችን ሶስት ሰረዝ ሰረዝ ያለችውን ነካው። Load እያደረገ ነው። ይኸው አመጣ። Register የሚል መጣ። Register የሚለውን ነካሁት። ከዛ register የሚለውን ከነካችሁት በኋላ እዚህ ጋር ይላል ስልክ ቁጥራችሁን አስገቡ ነው የሚለው። በቃ ያው እዚህ ጋር ማስተዋል ያለባችሁ ስታስገቡ ኮዱንም ጭምር ነው፣ የሀገሩን ኮድ ጨምራችሁ ነው የምታስገቡት። ኢትዮጵያ ከሆናችሁ የኢትዮጵያ +251 ነው። ሌላም ሀገር ያላችሁ ከሆናችሁ ያን የዛን ሀገር ኮድ ታስገባላችሁ ማለት ነው። እዚህ ጋር ቁጥራችሁን ታስገባላችሁ። ልክ ቁጥራችሁን እንዳስገባችሁ verification code ይልክላችኋል። Verification code ሲልክላችሁ ይሄን register my mobile number ስትሉት የተላከላችሁን verification code ማስገቢያ ቦታ ይመጣላችኋል። እዛ ሞባይል ላይ እዛ ቦታ ላይ በ text የተላከላችሁን ኮድ ይመስለኛል 6 digit አካባቢ ነው። ያንን ቁጥር ታስገባላችሁ። ከዛ የተወሰነ ጥያቄ ሀገራችሁ የት ነው፣ password እንድታስገቡ ምናምን ነገር ይጠይቃችኋል። ያንን ማስገባት ነው። ኢሜይል ሊጠይቅ ይችላል። ኢሜይልም ታስገቡለታላችሁ። ኢሜይል እንኳን ብዙም ችግር የለውም፣ ግን ከጠይቃችሁ ማስገባት ትችላላችሁ። በዚህ ሁኔታ እኔ አሁን already የተመዘገበ ስለሆነ ነው እዚሁ ላይ ተመዝግቤ እንዳላሳያችሁ። ከዚህ በኋላ ያለው ቀላል ነው። Birth date ሊጠይቃችሁ ይችላል። Birth date ማስገባት ነው። ከዛ register ትላላችሁ። Register አደረጋችሁ ማለት ነው። ከዛ ጨረሳችሁ ማለት ነው። ከዚህ በኋላ ያለው ስራ የእነሱ ነው። ልክ አዲስ survey ሲኖር በ text ይገባላችኋል እና አሁን እኔ እንዳሳየኋችሁ ልክ text ሲገባላችሁ survey ውን በመውሰድ የሞባይል ካርድ ተሸላሚ መሆን ትችላላችሁ ማለት ነው። በጣም በጣም አመሰግናለሁ ወዳጆቼ። እንደዚሁ በጣም ሌሎች አዳዲስ መረጃዎችን ሞባይል፣ ኮምፒውተር፣ ኢንተርኔት ጋር ወይ አዳዲስ application ኖች ጋር የተያያዙ አሪፍ መረጃዎችን በየጊዜው አመጣለሁ። ቪዲዮዎችን post አደርጋለሁ። እንደዚሁም online business መስራት ለምትፈልጉ እሱ ላይ አንድ በጣም በአሪፉ እያዘጋጀሁት ያለ ቪዲዮ አለ። እሱንም በቅርቡ ለቀዋለሁ። እስካሁን ቻናላችንን subscribe ያላደረጋችሁ ካላችሁ ቻናላችንን subscribe አድርጉ። ሀሳብ አስተያየት ካላችሁ comment አድርጉ። እንዲሁም ፌስቡክ ላይ page አለን፣ ሀበሻ ኦንላይን ይባላል። በዛም ልታገኙን ትችላላችሁ። ለዛሬው በጣም በጣም አመሰግናለሁ። በሌላ በጣም አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። Bye bye።